የቀብርን ቅጣት፣ የቀብርን እሳት፣ የቀብርን አቃጣይነት ትቀንስልሃለች። ሰደቃን አብዛ። لا يستأخرون ساعة ولا يستقدمون። ወደኋላ ማየት አይቻል፣ ወደፊት ማለት አይቻል። ቁርጥ አድርጎ ይወስድሃል። የቀብር ቅጣት ከባድ ነው ወንድሞቼ። የሰው ልጅ ቀብር ላይ መቀጣት ከጀመረ ገና ቅያማ ወደፊት ቅጣቱ ይቀጥልበታል። ተኝታችሁ ብርድ ልብሳችሁን ተሸፋፍናችሁ አስታውሱ፣ ጨለማ ነው። በዚህ ሰዓት ቀብር ውስጥ በሆን ብላችሁ አስቡ። አንድን ባሪያ ከዱንያም ይሁን ከአኼራ ቅጣት ነፃ ከሚያወጣ ዋና ነገር አንዱ አተቅዋ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ ወንድሞቼ እህቶቼ፣ በዓለም ዳርቻ ያላችሁ በየትኛውም ቦታ ያላችሁ እህት ወንድሞቼ፣ አባቶቼ፣ እናቶቼ እንደምን አላችሁልኝ? ሰላም ናችሁ ወይ? ዛሬም ማስታወሴ እንደቀጠልኩ ነው። እንግዲህ በየጊዜው የምናነሳቸው ነገሮች አላህ ሱብሓነሁ ወተዓላ ሰበብ አድርጎልን ከአኼራ ቅጣት መዳኛ ወደ ጀነት መቃረቢያ ሊያደርጉን ይችላሉ ብዬ በማሰብ ነው። አላህ እኔንም እናንተንም ተጠቃሚዎች አድርገን ሀያታችንን አርዝሞ በመልካም ስራ ላይ አቆይቶ መጨረሻችንን ያሳምርልን። ሰው ማለት መጨረሻው ሲያምር ነው። ማንኛውም ነገር መጨረሻው የሚያስጠላ ከሆነ ከባድ ነው። አላህ መጨረሻችንን ያሳምርልን። ወንድሞቼ እህቶቼ፣ ሁሌም ሑስነል ኻቲማ ወይም ደግሞ መጨረሻችን አላህ እንዲያሳምርልን ሁሌ መለመን አለብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሌም መጨረሻዬን አሳምርልኝ እያሉ ይለምኑት ነበር። መዓ አነሁ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ ያለፈውም የሚመጣውም ወንጀላቸው ተምሮላቸው መጨረሻዬን አሳምርልኝ እያሉ ይለምኑ ነበር። እኔና እናንተስ በየቀኑ ወንጀል የምንሰራው ሰዎች መጨረሻችንን አላህ ያሳምርልን። ዛሬ አንድ ነገር ላስታውሳችሁ ነው የመጣሁት። ቀብር ወይም ደግሞ የመጀመሪያው የአኺራ ቤታችን ስለሱ ብዙ ጊዜ አንስተናል። በቀብር አካባቢ ሁኜ ፕሮግራም ሰርቼ ለቅቄያለሁ። በሁለት ሰዎች እየተቀጡም እንደሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በማንሳት ያሉትን ነገሮች ለመግለጽ ሞክሬያለሁ በቻልኩት አቅም። ዛሬ ደግሞ ከቀብር ቅጣት መጠበቂያ የለም እንዴ? ቀብርን እንዴት ነው መዳን የምንችለው የሚሉ ሀሳቦች ብዙ ጊዜ ተነስተዋል። በ comment ም በዛም በዛም ከቀብር ቅጣት ለመዳን የሚያስፈልጉን ነገሮች ማሟላት ያሉብን ነገሮች ካሉ እነሱን ብትጠቁሙን የሚል ነው። ዛሬ ጠቁማለሁ ኢንሻአላህ። ዑለማዎቻችን፣ ዓሊሞቻችን፣ ዱዓቶቻችን፣ ታላላቅ የአላህ ሱብሓነሁ ወተዓላ ባሮች የገለጹት ያስተማሩበትን መልኩ እሱን አንዳንድ ነገር ልላችሁ እወዳለሁ። ከቀብር ቅጣት ለመጠበቅ በጣም በርካታ ነገሮች አሉ። አንድ ሁለት እያልን እናያለን ኢንሻአላህ። አልአስባብ አልሙንጂያ ሚን ዐዛቢል ቀብር፣ ከቀብር ቅጣት ነጃ የሚያወጡ ስራዎች ወይም ደግሞ ሰበቦች ወይም ደግሞ ቅድመ ሁኔታዎች አላህ በቀብር ውስጥ እንዳይቀጣን ወይም ደግሞ እንዳንቀጣ የሚያደርጉ ምን ምን ነገሮች ናቸው የሚሉ ነገሮች እናያለን። ወንድሞች እህቶቼ፣ እስከ ፕሮግራም ፍጻሜ አብራችሁን ሁኑ። Prank ና የተለያዩ ነገሮችን ከማየት ይልቅ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እየሰማን የአላህን ሱብሓነሁ ወተዓላ ቃል ቁርአን እየሰማን ብንቆይ 15 ደቂቃ፣ 10 ደቂቃ፣ 8 ደቂቃ ብንቆይ ምንም ማለት አይደለም፣ መታደል ነው እንጂ። ስለዚህ አቋርጣችሁ አትውጡ። በቻላችሁት አጋጣሚ እስከ መጨረሻው ለመስማት ሞክሩ። አንደኛ الإكثار من ذكر هادم اللذات፣ ከቀብር ቅጣት ለመዳን ከሚጠቅሙ ነገሮች አንዱ الإكثار من ذكر هادم اللذات፣ በሌላ ሪዋያ هاذم اللذات ተብሏል። ጥፍጥና ቆራጭ የሆነውን ሞት ማስታወስ። ሁሌ ሞትን የምናስታውስ ከሆነ ከቀብር ቅጣት እንድናለን። በምን መልኩ? አንድ ሰው እንደሚሞት ካወቀ፣ ነገ አላህ ሱብሓነሁ ወተዓላ ፊት መገናኘቱን ካወቀ፣ ሞት እንዳለበት ካወቀ ምን ማለት ነው? መልካም ስራዎችን ይሰራል፣ ከመጥፎ ነገሮች ይከለከላል ማለት ነው። ሞትን ሁሌ ማስታወስ፣ ሞትን ሁልጊዜ እንደምንገባ አንዳንድ ጊዜ በደንብ አስታውሳችሁ ከሆነ ተኝታችሁ ብርድ ልብሳችሁን ተሸፋፍናችሁ አስታውሱ፣ ጨለማ ነው። በዚህ ሰዓት ቀብር ውስጥ በሆን ብላችሁ አስቡ። በዛን ሰዓት ቀብር ውስጥ ምንሆን ምንድን ነው የሚውጠን? እኛ ብርድ ልብስ ውስጥ ሆነ ብርሃንም እኮ እያየን ነው አይደለን? የሚጨንቀን የሚጠበን። ቀብር ውስጥ ብሆን በዚህን ሰዓት እኔ ምንድን ነው የሚውጠኝ? ረበል ዓለሚን ዘንድ ምን አቅርቤያለሁ ብለን ራሳችንን እንፈትሽ። الإكثار من ذكر هادم اللذات፣ ጥፍጥና ቆራጭ የሆነውን ሞት ማስታወስ። ሞት የሚጣፍጥ ነገርን ይቆርጣል። ከምትወዳት ሚስትህ ይለይሃል። ከምትወዳቸው ልጆችህ ይለይሃል። ከምትወዳቸው ወላጆችህ ይለይሃል። ምን ትለዋለህ? ልይት አድርጎ ቁርጥ አድርጎ አጀል ሲመጣ لا يستأخرون ساعة ولا يستقدمون፣ ወደኋላ ማየት አይቻል፣ ወደፊት ማለት አይቻል።
ቁርጥ አድርጎ ይወስድሃል። ሁሌ ይህን አስታውስ፣ እንደምትሞት እሰብ። ሁለተኛ الإيمان والعمل الصالح፣ ሁለተኛ ከቀብር ቅጣት የሚያድን ነገር ቢኖር ትክክለኛ እምነት፣ መልካም ስራ ነው። ትክክለኛ እምነት፣ ሽርክና ቢድዓ ያልተቀላቀለበት ጽድት ያለ ኢማን፣ አላህ سبحانه وتعالى ልናምንባቸው በነገረን ነገሮች በሙሉ በማመን፣ ከዛም ደግሞ መልካም ስራን አስከትለን ነው። الذين آمنوا وعملوا الصالحات ነው የሚለው። ቁርአን ላይ በደንብ ተከታትላችሁ ከሆነ የአመኑ ብቻ አይልም፣ عملوا الصالحات መልካም ስራን የሰሩ ነው የሚለው። እንጠንቅቅ ወንድሞቼ። حياة طيبة በዱንያም በአኺራም አላህ ያስቀምጠን ዘንዳ፣ ቀብር ውስጥ ቅጣት ተጠብቀን ዘንድ ሁሌ ኢማናችን የሞላ እንዲሆን። الإيمان ينقص ويزيد፣ ኢማን ይጨምራል ይቀንሳል። በማዕስያ በመጥፎ ስራ ይቀንሳል፣ በመልካም ነገር ይጨምራል። ይሄ የአህል ሱና ወልጀማዓ አቋም ነው። ስለዚህ ኢማናችን እንዳይቀንስብን ጥረት ማድረግ፣ እንዲጨምርልን ማድረግ፣ ከዛም መልካም ስራ መስራት ይጠበቅብናል። ሶስተኛ እንግዲህ እዚህ መልካም ስራ ብሎ ማለት በጣም በርካቶች ናቸው። الصدقة والإنفاق في سبيل الله تعالى፣ ሶደቃ መስጠት፣ في سبيل الله ደግሞ ኢንፋቅ ማድረግ ማውጣት፣ ይሄም የሶደቃ ክፍል ነው። كما بين النبي صلى الله عليه وسلم أن المسلم في ظل صدقته في يوم القيامة፣ አንድ ሙስሊም أن المسلم في ظل صدقته يوم القيامة፣ በሶደቃው ጥላ ስር ነው ይሉናል ነቢ ስ ሰለም። የምንሶድቃት ሶደቃ ነገ ጥላ ትሆነናለች። እንስጥ። 1 ብር፣ 1 ሪያል፣ 1 ዶላር፣ አንድ ምናምን ያለችኝን እንስጥ፣ ያለችንን እንስጥ። ነገ ተጠራቅማ ነገ አላህ سبحانه وتعالى ዘንዳ ነጃ ታወጣናለች። ጅባል ወይም ደግሞ ተራራ mountain ትልቅ ነገር ሆኖ የተገኘው ከጠጠር ክምችት ነው። ጠጠሮች ተጠራቅመው አይደል ጋራ ተራራ የሆኑት? ሶደቃም አንተ 1 ብር በየቀኑ የምታጠራቅማት አኼራ ላይ እንዲህ እንዲህ ተነባብራ ነገ ከቀብር ቅጣት ትጠብቅሃለች። ወንድሜ ሶደቃ አብዛ አብዛ። ሁላችንም። وكذلك تطفئ عن صاحبها حر القبور፣ የቀብርን ቅጣት፣ የቀብርን እሳት፣ የቀብርን አቃጣይነት ትቀንስልሃለች። ሶደቃን አብዛ። ሶስተኛው የምናነሳው الاستعاذة بالله تعالى من عذاب القبر። ከዋናው ነገር ቢኖር ምንድን ነው? ከቀብር ቅጣት አላህን سبحانه وتعالى እንዲጠብቀን ዱዓ ማድረግ። اللهم إني أعوذ بك من عذاب القبر، اللهم أجرني من عذاب القبر እያልን ሁሌ ከቀብር ቅጣት እንዲለምነ እንዲጠብቀን መለመን። رب العالمين ادعوني أستجب لكم፣ ሁሌም ለምኑኝ እቀበላችኋለሁ ብሎናል። ስለዚህ ከቀብር ቅጣት رب العالمين እንዲጠብቀን ሁሌ ዱዓ ማብዛት አለብን። አራተኛ الاستقامة፣ ኢስቲቃማ ቀጥ ያለ ስራ መስራት። ነቢዩ ሙሐመድ صلى الله عليه وسلم ዘንድ መጣና አንድ ወጣት ምን ላድርግ አላቸው። ምን መፈጸም አለብኝ መልካም ስራ ሲላቸው قل آمنت بالله ثم استقم፣ አመን በአላህ سبحانه وتعالى አምኛለሁ ብለህ በል፣ ከዛም استقم፣ ዘውታሪነት ያለው ስራ ስራ፣ يعني ኻሊድነት ያለው ስራ፣ ትንሽም እንኳ ብትሆን ዘውታሪነት ያላት ስራ በጣም ወሳኝ ናት። እስቲቃማ ያላቸው ሰዎች إن الذين قالوا ربنا الله፣ ጌታችን አላህ ነው ብለው ያሉ እነዛ ثم استقاموا፣ በዛም ዘውታሪ የሆኑ ሰዎች لا خوف عليهم፣ በእነሱ ላይ ምንም አይነት ኸውፍ የለም፣ ولا هم يحزنون፣ ምንም አይነት የሚያሳዝናቸው አይነት የለም። إن الذين آمنوا قالوا ربنا الله ثم استقاموا፣ በሌላ አያት ደግሞ تتنزل عليهم الملائكة፣ በእነሱ ላይ መላኢካ ትወርዳለች። ألا تخافوا፣ ምንም የሚያስፈራችሁ ነገር የለም። ወደፊት በምታጋጥሙት ነገር የቀብር ቅጣት ምናምን ምናምን የለም፣ አትፍሩ ይባላሉ። እስቲቃማ ያለው ሰው ولا تحزنوا፣ ምንም አይነት ትካዜ አይግባችሁ። ሚስቴ ማን ነው የሚጠግናት? ማን ነው የሚረዳት? ልጆችን የሞትኩኝ ማን ነው የሚያግዛቸው ብለህ አትጨነቅ። رب العالمين يتولى الأمر በዛ ጉዳይ ላይ አለ። وأبشروا بالجنة التي كنتم توعدون፣ ያቺ ትቀጠሯት የነበረችም ጀነት አብሽሩ ለእናንተ ናት ይሏቸዋል። نحن أولياء الله نحن أولياؤكم في الحياة الدنيا وفي الآخرة፣ በዱንያም በአኺራም የእናንተ ወዳጆቻችሁ ናቸው፣ ጠባቂዎቻችሁ ነን እያለ አላህ سبحانه وتعالى ይቀጥላል። የምንፈልገው ነገር ሁሉ አላህ ይወፍቀናል። ምን ካደረግን? ትክክለኛ እምነት አምነን እስቲቃማ ካለን ማለት ነው ወንድሞቼ እህቶቼ። አራተኛው ምንድነዋል? አልእስቲቃመቱ እስቲቃማ ነው፣ ቀጥ ብለን በቁም ነገር ላይ መገኘት ነው። አምስተኛ አተቅዋ፣ ተቅዋ ብሎ ማለት አላህን ስብሓነሁ ወተዓላ ትክክለኛ ፍራቻን መፍራት፣ ቢማዕና ባዘዘው ነገር ላይ ቀጥ ማለት፣ ከከለከለው ነገር ላይ መከልከል። التقوى من أهم الأسباب التي تنجي العبد في الدنيا والآخرة من أي عذاب፣ አንድን ባሪያ ከዱንያም ይሁን ከአኼራ ቅጣት ነፃ ከሚያወጣ ዋና ነገር አንዱ አተቅዋ ተቅዋ ነው።
وأنجينا الذين آمنوا وكانوا يتقون ይላል አላህ ሱብሓነሁ ወተዓላ። ነጃ ወጣናቸው ይላል። وأنجينا الذين آمنوا እነዛን ያመኑትን ሰዎች እና وكانوا يتقون እኛን ይፈሩ የነበሩትን ሰዎች፣ ተቅዋቸው የተስተካከሉትን ሰዎች ነጃ ወጣናቸው ይላል። واعلموا أن الله مع المتقين ይላል ደግሞ በሌላ ቦታ ላይ። መዕያ የአላህ ሱብሓነሁ ወተዓላ መዕያ ወይም ደግሞ አብሮነት የሚገኘው መቼ ነው? ከሙተቆች ጋር ነው። واعلموا أن الله مع المتقين፣ مع المجرمين አይደለም፣ مع الغافلين አይደለም፣ مع الكاذبين አይደለም። أن الله مع المحسنين፣ أن الله مع المؤمنين፣ أن الله مع المصلحين፣ أن الله مع المتقين። ከማን ጋር ነው? ከሙተቆች ጋር፣ ከሷሊሖች ጋር፣ ከአማኞች ጋር፣ ከመልካሞች ጋር ነው ያለው አላህ ሱብሓነሁ ወተዓላ። ተቅዋ መላበስ በየትኛውም በአንድ ጦሪቅ ላይ እሾህ ባለበት ቦታ ላይ ስንሄድ እንዴት ነው? እየተንቀጠቀጥን ነው አይደል? ቀስ ብለን የምንሄደው። ልክ እንዲህ የአላህ ሱብሓነሁ ወተዓላ ወንጀል ወይም ደግሞ አላህን ሱብሓነሁ ወተዓላ እንወነጀላለን ብለን ተጠንቅቀን መራመድ ማለት ነው ተቅዋ ብሎ ማለት። አላህ ባወረደው ነገር ማመን፣ ከዛም ስሩ ባለን መስራት፣ ከተከለከልነው ነገር መከልከል፣ ይሄ ተቅዋ ይባላል። አምስተኛው point ኣችን ነው ወንድሞቼ እህቶቼ። وتزودوا فإن خير الزاد التقوى واتقون يا أولي الألباب ይላል። አያችሁት አይደለ? አላህ ሱብሓነሁ ወተዓላ وتزودوا فإن خير الزاد التقوى፣ تزودوا ስንቅ ያዙ ይላል አላህ ሱብሓነሁ። فإن خير الزاد التقوى፣ ከስንቆች ሁሉ በላጩ ደግሞ ለአኼራም ለዱንያም የሚጠቅም ማን ነው? ተቅዋ ነው። فاتقون يا أولي الألباب፣ እናንተ የልብ ባልተቤቶች ሆይ ባካችሁ እኔን ፍሩኝ ይላል يا رب العالمين። እሱም መፍራታችን የሚጠቅመን ለማን ነው? ለእኛ። ስለዚህ አላህን ሱብሓነሁ ወተዓላ መፍራት አለብን። ተቅዋ የሚለውን ነገር ማወቅና መላበስ አለብን ወንድሞቼ እህቶቼ። ስድስተኛ point الشهادة في سبيل الله። አላህ ከወፈቀን ፈተናን አያምጣብን። የአሁን ዘመን ሰው ኢማናችን ደካማ ነው። በዱንያ ላይ ተተብትበናል። ግን ማዕረካ ላይ ቀርበን ሸሃዳን አላህ ከወፈቀን፣ ሸሂድነትን አላህ ከወፈቀን፣ ይሄ ሸሂድ የሆነ ሰው ከቀብር ቅጣት ነፃ ነው። አያችሁት? ሸሂድነት ወይም ደግሞ ሸሂድ መሆን في سبيل الله በአላህ ሱብሓነሁ ወተዓላ መንገድ ላይ ሸሂድ መሆን ምንድን ነው? አላህ ሱብሓነሁ ወተዓላ ከቀብር ቅጣት እንዲጠብቀን ያደርጋል ማለት ነው። እንግዲህ ቀብር ቅጣት ማነው ሸሂድ መሆን በጣም በርካታ በሐዲስ የተጠቀሱ አንድ ስድስት የሚሆኑ point ኦች አሉ። ከነዛ መካከል ويجار من عذاب القبر፣ አንድ ሰው ከቀብር ቅጣት ይጠበቃል። ሸሂድ ከሆነ ወይም ደግሞ አንድ ሰው በአላህ ሱብሓነሁ ወተዓላ መንገድ ላይ ሸሂድ ከሆነ ምን ይሆናል? አላህ ሱብሓነሁ ወተዓላ ይጠብቀዋል። ከምን? ከ عذاب القبر፣ ከቀብር ቅጣት ማለት ነው። ስምንተኛ ላይ የምናነሳው ደግሞ ማነው? ሰባተኛ ላይ sorry፣ المداومة على قراءة سورة الملك والعمل بمقتضاها፣ እሷ በምታስፈርደው ነገር ላይ በትክክል መስራትና ሱረቱ ሙልክን በየጊዜው መቅራት ነው። المداومة على قراءة سورة الملك፣ ሱረቱል ሙልክን ሁሌ መቅራት፣ ማታ ስንተኛ ቀርተን መተኛት፣ ስንነሳ ጧት ብንቀራው፣ ከቻልን ብንሐፍዝ። ሱረቱል ሙልክ ማለት تبارك الذي بيده الملك وهو على كل شيء قدير የሚለው ሱራ ነው። ወይም ደግሞ ከላይ ስንሄድ 29ኛው ጁዝ ነው። ከታች ስትመጡ ሁለተኛው ጁዝ ነው። ስለዚህ ሱረቱል ሙልክን ሙዳወማ ማድረግ በንባብ በእሷ ውስጥ ያለውን ነገሮች በጣም ብዙ ነገሮችን ታነሳለች። የዱንያ ነገሮችን ምን ያክል አስከፊ እንደሆኑ፣ ስለ አኼራ ጉዳይ፣ የሰው ልጅ እንዴት እንደሆነ፣ ስለ ተውሂድ፣ ስለ ምናምን በጣም በርካታ ነገሮችን ሱረቱል ሙልክ ታወሳልናለች። ከቻልን ተፍሲሩን ቀርተን አንብበን፣ ካልቻልን ደግሞ ቢያንስ ንባቡን እንኳ እያነበብን ሁሌ ብንዘወትር መልካም ነው። ወንድሞች እህቶቼ፣ አላህ ሱብሓነሁ ወተዓላ ከቀብር ቅጣት ይጠብቀን። እነዚህና መሰል ሰበቦችን አድርሱ። ከ1 እስከ 7 የዘረዘርኩላችሁን በወረቀት ጽፋችሁ ተግባራዊ አድርጓቸው፣ እናድርጋቸው። እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች አድርገን ሰምተን ተነጋግረን ማለፍ ሳይሆን ወደ ተግባር ቀይረ ነው ከቀብር ቅጣት አላህ ሱብሓነሁ ወተዓላ ይጠብቀን። የቀብር ቅጣት ከባድ ነው ወንድሞቼ። የሰው ልጅ ቀብር ላይ መቀጣት ከጀመረ ገና ቅያማ ወደፊት ቅጣቱ ይቀጥልበታል። ነገር ግን እዚሁ ቀብር ላይ ውጤቱ ካማረልህ፣ ህይወትህ ካማረልህ፣ ቀብር ላይ ጥያቄው ከቀለለልህ፣ ነገሮች ከገቡህ፣ ከዛ በኋላ ነገሩ ሰህል ነው የሚሆነው። ቀብር ውስጥ የአላህ ሱብሓነሁ ወተዓላ መልካም ባሮች ከቀብር ቅጣት የተጠበቁት يا ربي أقم الساعة أقم الساعة እያሉ ይለምናሉ። ጌታችን ሆይ አረ ቅያማን አቁማት ይላሉ። የጀነት ሽታ ይታያቸዋል። ፊት ለፊታቸው ጀነትን አላህ ሱብሓነሁ ወተዓላ ያሳያቸዋል። ሽታዋ ይመጣላቸዋል። ጌታዬ ሆይ ቅያማን አቁማትና ጀነትን ከተተን ይላሉ። አላህ ከነሱ ያድርገን። ከቀብር ቅጣት አላህ ይጠብቀን። በዛ ተቃራኒ ደግሞ ሀያታቸው የከፋባቸው በዱንያ ላይ ወንጀልን የሰሩ ሰዎች አላህ ይጠብቀንና ቀብር ላይ ቅጣት አለ። ቅያማ እንዳይቆምባቸው አላህን ይለምናሉ። ምክንያቱ ምንድን ነው? የጀሃነም ሽታ ይመጣል። የጀሃነም ወላፈን ይመጣባቸዋል። ጀሃነምን በሩቁ ያዩዋታል። ሂደው እዛ እንደሚማገዱ ያውቃሉ። ያ ረቢ ቅያማን አታቁማት፣ ትንሽ አዘግያት ይላሉ፣ ይለምናሉ። በሙእሚኖቹ ተቃራኒ ወላሂ የእኛ አካል እሳትን አይችልም። ወላሂ የእኛ አካል ምንንም መሸከም አይችልም። አላህ ከቀብር ቅጣት ይጠብቀን፣ ከአኼራ ቅጣት ይጠብቀን። አላህ ሱብሓነሁ ወተዓላ ምንም አይነት ሂሳብ ሳይደረግባቸው ጀነት ይገባሉ ካሏቸው ባሮቹ ያድርገን። አላህ ይጥቀመን። በምንነጋገረው ነገር እንጠቀም። ጊዜያችንን በአግባቡ እንጠቀም። ወንድሞች እህቶቼ፣ በዒባዳ፣ በዚክር፣ በመልካም ስራ ላይ እናሳልፍ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።